አንድ ተስፋዬ የተባለ ተንኮለኛ ቀበሮ ነበር። ተስፋዬ በጫካው ሁሉ በተንኮሉ ይታወቅ ነበር። አንድ ቀን ሆዱን እርቦት ከጫካው ማዶ በገበሬዎች የተጨናነቀ ገበያ አየ። አሃ ብሎ አሰበ። የዶሮና የቺዝ ድግስ፣ ግን እነዚያን ጠባቂ ገበሬዎች እንዴት ማለፍ እችላለሁ ብሎ ሲያስብ ተንኮለኛ ሐሳብ በጭንቅላቱ ውስጥ መጣለት። ተስፋዬ ወደ ገበያው የሚወስደው መንገድ መሃል ሮጦ እንደሞተ ለመምሰል አይኖቹን ጨፍኖ ተኛ። ብዙም ሳይቆይ ደግ የሚመስል ገበሬ ዮናስ መጣና እንዴት ያሳዝናል ብሎ ቀበሮን በጥንቃቄ አንስቶ ወደ ጋሪው ወሰደው። ጋሪው ትኩስ አትክልትና ዳቦ በቅርጫት ሞልቶ ነበር። የተጠበሰ የዶሮ ሽታ በጣም ጠንካራ ስለነበር የተስፋዬ አፍንጫ በደስታ ተወዛወዘ። በጋሪው ጀርባ ወፍራምና ጭማቂ ዶሮዎች ካሉበት ቅርጫት አጠገብ በቀስታ ተጠጋ። አሃ፣ እቅዴ ተሳካ ብሎ የተጠበሰውን ዶሮ ሊያነሳ ሲል አንድ ድምፅ ተጣራ። የዮናስ ሚስት ሂሩት አምላኬ ሆይ፣ ይሄ ምንድን ነው? ወደ ጋሪው የተመለከተች። ይህ ነገር ወደ ኩሬው ጣለው አለችው ለዮናስ። ዮናስ ቀበሮን እንደገና አነሳውና ወደ ኩሬው ይዞት ሄደ። የተስፋዬ አይኖች በፍርሃት ተከፈቱ። ኩሬው? ይህ የእቅዱ አካል አልነበረም። ተስፋዬ ወደ ቀዝቃዛው ኩሬ ውስጥ ተጣለ። ድንጋጤው በጣም ከባድ ስለነበር የሞተ መሆኑን ረስቶ እርዱኝ ብሎ እየዋኘ ከኩሬው ወጥቶ እየሮጠ ወደ ጫካው ገባ። ዮናስና ሂሩት እርጥብ የሆነውን ቀበሮ ምንም ሳይዝና ተዋርዶ ወደ ጫካው ሲሮጥ አይተው ሳቁ። ከዚያ ቀን ጀምሮ ተስፋዬ ተንኮለኛ ዘዴ ከሚጠቅመው በላይ ችግር እንደሚያመጣ ተማረ።